እውነትም እጅ ባፍ ያስይዛል ያስጭናል ነገሩ። ሰላም ጤና ይስጥልኝ። ወደ የተከበራችሁ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ ወደ ቻናሌ ብያለሁ። በጣም በርካታ ሰዎች መጣችኋል። ከልብ አድርጌ አመሰግናለሁኝ። እዚህ ጋር እንግዲህ እነዚህ ልጆች የምታውቋቸው በምን የሚያስቅ ፕሮግራም የሚመጡ ወንድሞቻችን ናቸው። ከሰሞኑ ግን አንድ ትንሽ የከበዳቸው የገጠማቸው ነገር ነበር። በዛ ዙሪያ ላይ እንግዲህ በተደጋጋሚ ቪዲዮዎችን ሲፖስቱልን ከርመው ነበር። ዛሬ ያለውን እውነት እንግዲህ ካልተናገርሽ የተበላ ልጅቷን እጅ በአፍ በቃ መውጫ መግቢያ ሳጥተዋት ነበረ። በርካታ ሰውም ደግሞ ከዮናስ እንደነበረ ፍቅሯ የያዛት ገምተን ነበረ። እንደፈራችሁ የፈራችሁም እውነት የሚያስፈራ ትንሽ ከባድ ነው። ነገር ግን ቃል ገቡላት። ቃል ከገቡላት በኋላ ነገረቻቸው። ከነገረቻቸው በኋላ ግን በጣም ከባድ ነገር መፍጠር እንዳኳሆናቸው ከሆነ ከባድ ነውና ሁለቱ ወንድማማቾች ናቸው። ስለዚህ normal ነው ብዬ ነው እንደኔ አመለካከት የማስበው ማለት ነው። ምክንያቱም እንደዚህ የሚያስደነግጥ ምንም የሚያስብል ነገር አይደለም። ልጁስ ምን ያደርግ? እኔ ልጁ በጣም ነው ያሳዘነኝ እውነት ለመናገር አንጀቴን የበላ ራሱ ቀጫጫ። ስለዚህ ፍቅር ነው፣ ጤነኛ ነው በቃ። እኔ ባለፈው እኮ ከሱ ጋር ቁጭ ብላ ላው ላይ ትከሻው እንደዚህ ደገፍ ስትለው እያሰብኩኝ ነበር። ስለዚህ ተዋት። እርግዝናው ሲፈራ ነበር፣ እርግዝና ከሌለባት። ስለዚህ ይሄ ደግሞ normal ነው፣ መጋባት ይችላሉ። ዝምድናም አይደለም፣ ምን ችግር አለ? ወንድማማቾች እህታማቾችን ቢያገቡ ይሄ የተለመደ ነገር ነው እና ከምታስደነግጧት ሌላ ጭንቀት ከምትፈጥሩባት ነገሩን አረጋግታችሁ መቀጠል ያለባቸውን ህይወት እንዲቀጥሉ ማድረግ ነው። በቃ ሲጀመር ራሱ የሚሰሯቸው ቪዲዮዎች ራሱ ሳይታሰብ እንደዚ አይነት ነገር ውስጥ የሚያስገባ ነበረ። ስለዚህ ከሆነ በኋላ ደግሞ ምንም ማድረግ አይቻልም፣ ልጅቷ ሌላ ነገር ውስጥ ከምትገባ ማለት ነው። ይህ የኔ ሀሳብ ነው። ወደ ሄለን ጋር ስመጣላችሁ ደግሞ እንግዲህ እኔ በጣም ስቄ ስቄ ቪዲዮን እንዳየሁት ማለት ነው። ምክንያቱም የተለያየ የደበቅሽው ነገር አለ። እንግዲህ ይቺ የመጣችው አዲስ ጓደኛዋ ነኝ፣ እጅግ በጣም ከምትወዳቸው ጓደኞቿ ውስጥ አንዷ እኔ ነኝ ብላናለች። እንኳን ደህና መጣች ብለናል። እንኳንም ጓደኛ ሆንሽ። ከዛ በመቀጠል ደግሞ እኔ ልጁን በመጀመሪያ ሳየው በጣም ተናድጄ ነበረ። ምክንያቱም ካልነገርሽን የሚለው ነገር እንዴ አንዳንድ ሰዎች አለ አይደለ የሆነ ነገር አንናገርም መናገር አንፈልግም ብለን የምንሰራ የሆነ ነገር ከሆነ በተለይ አለ አይደል የወሬ ጠኔ ይዘናል። በቃ የሰውን ነገር ካላወቅን ብለን ያዙ ይልቀቁኝ የምንል ብዙዎች አለን። እና አንዳንድ ጊዜ privacy የሆነ ነገራቸውን ለማወጣጣት የማንቆፍረው ጉድጓድ የለም። እኔ ግርም ይለኛል ማለት ነው። እና እንግዲህ ሄለን ዛሬ ግን ያ ነገር አይደለም። ምናልባት ካልነገርሽን የደበቅሽን ነገር አለ፣ በጣም ድብቅ ነሽ ሲሏት የነበረው እኔም ደንግጬ ነበር። የኋላ እንደገና ታሪኳ ሊመልሷት ነው እንዴ? ምክንያቱም አሁን ሄልሻ እንደዚህ እንደምታያት እንግዲህ ፍንድሽ ብላልናለች እና በጣም ደስ ብሎናል። ሁሉ ጊዜ የቆዘመ ፊት ያዘነ ፊት ከማየት ድነናል እና ያንን ፊት ሊመልሱት ነው እንዴ እያልኩኝ እኔ በቃ ካሁን ካሁን ምን ይሏት ይሆን፣ ምንድን ነው ሊያወጣጣት ይሆን እያልኩኝ ነበር። እና ጡጦ ገዝተው ሰጧት። ጡጦ የሚሰጠው ለህፃን ልጅ ነው፣ ለእኔ ነው ትላቸዋለች። አይ ልጅ አለሽ ሌላ ዱብዳ ማለት ነው። እና በጣም ነበር የገረመኝ። እኔ ራሴ ሙትት ነው ያልኩት በሳቅ ማለት ነው። ጡጦ ነው ተስቴው ምንድን ነው ትላቸዋለች። ውስጥ አለው ወይ አለች ደግሞ። ኧረ ውስጥ ምንም የለውም በቃ ጡጦ ነው። ይሄ ላንቺ ምልክት ይሆንሻል ብለን ነው ስላልነገርሽን ይሏታል። እንግዲህ ያው ዘናፈት አድርገዋታል። በወቅቱ ግን ትዕግስተኝነቷን መረጋጋቷን እውነት በጣም ነው ያደነኩልሽ የኔ ጀግና ሴት፣ የኔ እንቁ ሴት። በዚህ አጋጣሚ ለዚች ለህፃን ለባህር ዳር ላይ ለሞተችው ህፃን ለምን ፍትህ አትጠይቁ? እኔ እሷን ማየት ከብዶኝ ነው በምወጣበት በምገባበት social media በሙሉ የእሷን ፎቶ ነው። እመቤቴን እኔ እንቅልፍ መያዝ ራሱ አቅቶ እንደዚሁ ተቀስቅሼ ነው የምነሳው ጠዋት ጠዋት እና እኔ አላቅም በእሷ እንደዚህ ፊቱ እንትኗን መስራት ራሱ አቃተኝ። በቃ ምን ሊሆን እውነት እና እናንተ ፍትህ ጠይቁ፣ share አድርጉ።